ክብሬ ሞገሴ ነሽ እምዬ እናቴ፣ የሕይወቴ ጽላት የ9 ወር ቤቴ፣ ክፉሽን አልስማማ እስከ ለተሞቴ።
አልሆነም። እኛ ሰዎች ብዙ እንመኛለን፣ ብዙ እናቅዳለን። የምኞታችንን ፍጻሜን የሚወስነው ግን በእግዚአብሔር ፈቃድ ነው። በተለይ ለእናቶቻችን አድርገን እንኳን የምንረካው ነገር የለም። ሁሌም አዲስ ተጨማሪ ምኞት አለን። እናት ብዙ ነገር ናት። ለእናታችን ስናደርግ እጃችን አይሳሳም። በአቅሙ ሁሉም እናቱን ከማስደሰት በላይ ደስታ የለም። በአንጻሩ ነገ ከነገ ወዲያ አስደስታለሁ እያለ ድንገት የሚነጠቅም አለ። ይህ ወንድማችን እስጢፍ ለስኬቱ መነሻ እንደ እናት ያሳደጉት አያቱ እማማ መሆናቸውን በብዙ መድረኮች ተናግሯል። በተለያየ ጊዜም የእናቱን ውለታ ለመመለስ ብዙ ነገር ሲያደርግላቸውም ተመልክተናል። ዛሬ ግን አብቅቷል። የታዋቂው ድምፃዊና ቲክቶከር እስጢፋኖስ ቶማስ ለእሱ ስኬት ትልቅ አስተዋጽኦ ያበረከቱት አያቱ ከዚህ ዓለም በሞት መለየታቸው ተሰምቷል። በቃ እግዚአብሔር ከወሰነ ማንም አይጠይቅም። ሞት ከተቆረጠ አመጣጡም አይታወቅም። እኚህ እናት ምንም እንኳን ረጅም ዕድሜ ቢኖሩም አሟሟታቸው ግን የሚያስደነግጥ ነበር። ምክንያቱ ደግሞ ከሰዓታት በፊት ልብስ አጥበው ብርቱካን ይበሉ እንደነበር ጓደኛው ይናገራል።
ያው social media ላይ ታውቋችኋላችሁ። የጓደኛችን የእስጢፋኖስ ቶማስ አያቱ ዛሬ በድንገተኛ ሕመም ምክንያት አርፈዋል። ዛሬ ነው ያረፉት። እንግዲህ አሁን መረጃውን እንደሰማሁት ከሆነ ድንገት ነው እንግዲህ ያረፉት። ቀኑ ሙሉ ሰላም ነበር የዋሉት። ብርቱካን እየበሉ ልብስም ምናምን እያጠቡ ነበረ። እንግዲህ አሁን ስቲፍ እንደነገረኝ ከሆነ ከዛ በኋላ ነው እንግዲህ ድንገት ወጋኝ ብለው በቃ ወጋኝ አሉ ድንገት። ከዛ በኋላ አረፉ። እንግዲህ ነፍስ ይማር እግዚአብሔር። እንግዲህ ማናቸው የስቲፍ አያት እማማ ማለት ነው። እና ቀብር ነገ ነው። ፈጣሪ ነፍሳቸውን ይማረው። እንግዲህ ለስቲፎም ለቤተሰቡ መጽናናት እንመኛለን። ነገ ቀብር ነው guys፣ ነገ እንቀብራለን። 7 ሰዓት ተኩል ላይ ቀብር አለ። ይሄ ነው ታሪኩ ባጭሩ።
አደራን አደራ እምዬን አደራ ጠብቃት አደራ፣ አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ፣ ጓዳ ጎድጓዳዋን እምዬን እናቴን እምዬን ደርቆ።
ብዙ ቲክቶከሮችና አድናቂዎቹም የተሰማቸውን ሀዘን እየገለጹለት ሲሆን ለቤተሰብና ወዳጅ ዘመዶቹ መጽናናትን እንመኛለን። ነፍሳቸውን በአጸደ ገነት ያኖርልን።
የስጢፎ እናት አይደለም guys። እኔ በጣም ብዙ ሰው እንትን እያለ ነውና ሰው ሲቀባበል ደግሞ እናቱ ሳይሆን ያ እውነትም ያ እናትም አያትም ጓደኛም ሁሉ ነገሩ ናቸው። አይ ነው ግን አያቱ ናቸው ያረፉት። እናቱ አለች፣ በህይወት አለች እናቱ፣ አያቱ ናቸው። እንደ ወጣት ልንገራችሁ፣ ጌታ ነው የምላችሁ፣ በቻላችሁት አቅም family የሆነ family የሚያርፍበት ነገር ወይ family የሚመኘውን ነገር አርጉ። የምሬ ነው የምላችሁ፣ እንደው ለአይምሯችሁም ሰላም አርጉ። እኔ እስጢፍ ጋር ስናወራ ምናምን like ያው ሁላችንም የድሃ ልጆች ነን እና ሁላችንም ግን ያንን ከዛ ህይወት family ን ማውጣት ማለት ገና በወጣትነት ገና በልጅነት ትልቅ በጣም proud የማደርገው ነገር ነው። So በቻላችሁት አቅም ያው አብዛኛው ኢትዮጵያውያን እኛ ድሃዎች ነን ሁላችንም እና ከዛ ህይወት ማውጣት ወይም ከዛ ህይወት ማሳረፍ መቻል ራሱ አንድ ትልቅ የአእምሮ ሰላም የሚሰጥ ነገር ነውና በቻላችሁት አቅም ወጣቶች ቤተሰብ እስካሉ ድረስ የቻላችሁትን ትልቅ ነገር ማድረግ መልካም ነው። ሲያልፉ እንዳይጸጽተን፣ ጸጸቱ ራሱ ትልቅ ነገር ነውና ጸጸት ውስጥ እንዳንገባ የማይቀር ነገር ነው። ገብታችኋል? ሞት አይቀርም። ሁላችንም ሂያጆች ነን። ያው ጊዜው ነው የሚለየን እንጂ ሁላችንም ሂያጆች ነን። ግን እስካለን ድረስ በተለይ ወጣቶች ሆነን ወንድ ሆነ ለሴት ቅድሚያ ከምትሰጥ፣ ለሴት ገንዘብ ከምታስቀድም፣ ለሴት ሁሉ ነገርን ከምታስቀድም ወይ ለራስህ ይሄ ለመዝናናት ከምታስቀድም ይልቅ መጀመሪያ family ማስተካከል ያለ የ family ነገር ማስቀደም መልካም ነው እና በዚህ ነገር ስቲፈን በጣም I proud of him በጣም በጣም እና I appreciate him። Anyways ወጣት ከሆንክ በተለይ ወንዶች የምሬን ነው የምላችሁ በጣም family እኛ ወንድ ስንሆን ምን አለባችሁ መሰላችሁ? ወንድ ስንሆን ሁላችሁ ምን አለብን መሰላችሁ? Family አለ። ከዛ family ማለት እናት አባት ምናምን አለ። ከዛ ደግሞ የራሳችን ህይወት አለ። ከዛ ደግሞ ነገ የምንመሰረተው ሚስት ልጆች ህይወት አለ። ገብቷችኋል? ወንድ ስትሆን ይሄ ሁላ hustle አለብን።
እስጢፎ አሁን live ላይ ልገባ ስል ቅርብ ሰዓት ነው የሰማሁት እና ኢትዮ ጋር ኢትዮ አልኩኝ እስጢፎ I know አያትን እንደምትወዳት ምናምን አውቃለሁ። ጽፌልሃለሁ፣ text አድርጌለታለሁ። እግዚአብሔር ያጽናክ። እግዚአብሔር የፈቀደውን እግዚአብሔር የመረጠውን ነው የሚያደርገው እና እግዚአብሔር የመረጠውን አድርጓል። እግዚአብሔር ያጽናክ። በቃ ያንን ነው የምለው። አይዞክ፣ ጠንከር በል። የሚያስፈልግ ነገር ካለ አሳውቀን። እግዚአብሔር ያጽናክ። ለስጢፎ አድርሱልኝ። Text already text አድርጌለታለሁ ቅድም ወደዚህ ልገባ ስል text አድርጌ ጽፌለታለሁ እና እግዚአብሔር ያጽናክ እስጢፎ። ያንን ነው የምለው ውዶቼ። ዛሬ የስጢፎ አያት አርፈዋል። I think ታመው ነበር መሰለኝ። ምን ሆኖ I think ታመው ነበረና አሁን አርፈዋል። ጄን አላስተረፍኩትኝም።
ሞተች አሉኝ። አለበሷት እርጥብ አፈር አለች ብዬ የተሟገትኩኝ ችላ ቢሉት የኔን ነገር ምን ዋጋ አለ? ካልቀበርናት ብሎ ለቀስተኛ ሁሉ አበረ። ያው ሳትሞት ቢወስዱብኝ እውነቴ ላይ እምባ ቀረ። ምን አለ ዛሬም ቢታገሱ ትነቃ እንደው እንድጸልይ ሙቅ ገላዋ ቀዘቀዘ። ልነካካት መዳፏ አለኝ አልሞተችም እኮ በድን።